ነው። የሎጥ ሚስት የሰዶም ገሞራ ኃጢአት ጨው ጨው ይላት ነበረ ወገኖቿ ስለሆኑ። ለመሆኑ ሁለቱ መላእክት ሎጥ ቤት መግባታቸው በምን ታወቀ ቢሉ፣ የሎጥ ሚስት ገና ሲገቡ ስታያቸው መልካቸው ደነቃት። እነኚህንማ ዛሬ ወገኖቼ በእነኚህ ሲደሰቱ ማደር አለባቸው ብላ፣ ጨው አልቆብኛል፣ ጨው የለኝም ብላ ወጥታ ከመንደር ሄዳ፣ አቤት ዛሬ እኛ ቤት የመጡ እንቁ የመሰሉ ሁለት ወንዶች መጥተዋል ብላ አንድ የወሬውን አወራች። ወዲያውኑ የሎጥን ቤት ከበቡት። ከዚያም ሎጥ ወደ ኋላው ሳያይ ልጆቹን ይዞ ሲሸሽ፣ እሷ ወደ ኋላዋ ዞር ስትል ልዑል እግዚአብሔር እንደተናገረው እነዛን አምስት ከተሞች የእናት ልጅ ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ አምስቱን ከተሞች ሁለቱ ቅዱሳን መላእክት በዲን እና በእሳት እየገለባበጡ ጭሱ ሲወጣ አየች። አንድ እግሯን ወደ ታዘዘችበት አድርጋ አንገቷን ዞር ብላ፣ ወይ ሰዶም ገሞራ የእናት አባቴ አገር ቀረሽዋ ባዶ፣ አላዋቂ እግዚአብሔር ፈርዶ አደረገሽ ባዶ። አላዋቂ አለችው አምላክን የጨው ድንጋይ ሆና ቀርታለች። ዛሬም የኖህን ሚስት እነሆ ወጥታ እንደቀረች ከገዳማት በማይሆን ነገር ወጥተው እንደ ሎጥ ሚስት የቀሩ መናንያን፣ ከተማ የበላቸው መናንያን አሉ። ዛሬ የመናንያን ምሳሌ አድርጓታል። መናንያን እኮ አንዴ ከወጡ አይመለሱም። መናንያን እኮ ድምፀ አራዊትን ባሕታውያን፣ እውነተኞቹ ባሕታውያን ግርማ ሌሊትን ጸባ አጋንንትን ችለው በገዳማት ይኖራሉ እንጂ ከተማ እኮ አይገቡም። ባህታዊ ከዱሩ፣ አንበሳ ከዱሩ፣ አሳ ከባህሩ፣ መነኩሴ ከደብሩ ከወጣ አለቀ ነገሩ የሚል መጽሐፍ እጄ ላይ አለ። እናንተ ልጅ ከተማ የበላቸው ባህታዊ ተብለው ዛሬ ስንቶች ናቸው? እንደ ሎጥ ሚስት ወጥተው የቀሩ። እኛንም እንደወጣን ያስቀረን መድኃኔዓለም ክርስቶስ። የባሕታውያን ምሳሌ አድርጓት ይተርካል። ብሕትውና እኮ ቀልድ አይደለም። ከወጡ የተመለሱ አባቶቻችን የሉም። አሁንም በየገዳማቱ የወደቁ እልም ያለ በረሃ ገብተው ድምፀ አራዊትን ግርማ ሌሊትን ችለው ይሄ መረረ የጣፈጠ ሳይሉ ቅጠል እየበሉ በበረሃ ያሉ ጀግኖች አባቶቻችን፣ የተዋሕዶ ጀግኖች፣ የእነሱ ጸሎት ነው ያገናኘን። የእነሱ ጸሎት ነው ታቦቱን ያመጣላችሁ። ምድረ በዳ እንዳንቀር አውሬ በልቶን ያለ ሥጋው ደሙ ተበትነን እንዳንቀርበት ከእምነቷ እንዳንወጣ አጥር ቅጥር ሆኖ በጸሎታቸው ጠብቆ ለሥጋው ደሙ ክብር እንድትበቁ ይህንን ሰርቶላችኋል። ስለዚህ የሎጥ ሚስት የጨው ድንጋይ ሆና ቀረች። ይህ የእናቴ ልጅ አንድ ነገር ሰምታችኋል ቅድም። የሀብታሙ ጩኸት ይላል፣ የደሆቹ ጩኸት ይላል። እንዴ ሰዶማውያን ምንድን ናቸው? አምስቱ ከተሞች እነማን ናቸው? በመጀመሪያ አምስቱ ከተሞች ጠቅሻቸዋለሁ ለመጥቀሱ፣ ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ። አምስቱ አውራጃዎች 120,000 ሕዝብ በእያንዳንዱ የሚኖርበት የ600,000 ሕዝብ ከተማ፣ እያንዳንዱ ከተማ በሙሉ ጠቅላላ ሰዶም ገሞራ በዛፍ የተመላች የሚያፈሩ ዛፎች አሉባት። አንዱ እሸት ዛላው ወይኑ እንቅብ የሚበላ፣ እህሉ ስንዴው፣ ገብሱ፣ አጃው ስንዝር የሚመላ እፍኝ የሚበላ ምርቱ ፍሬው ምንጮቹ ከየዛፉ ስር የሚመነጩ ዓመት እስከ ዓመት የሚያፈሩ ያንን በልተው ጠጥተው እነሆ ባለጸጎች የሆኑ የአምስቱ አውራጃዎች ዝና እንደ ዛሬ እንደ ባቢሎን የእናቴ ልጅ ዝናቸው የተሰማ፣ ብልጽግናቸው የተሰማ፣ ፎቃቸው ሰማይ የጠቀሰ በዓለም ላይ ያሉ የበለጸጉ ሀገሮች እንደነዚህ የበለጸገች፣ እንደ ኤደን ገነት የለመለሙ፣ እንደ ግብፅ ያማሩ ይላቸዋል መጽሐፍ። ይሄም በሉ ጠጡ፣ ጠገቡ፣ ጥጋብ ባፍንጫቸው ወጣ። ባለጠጎቹ ጮሁ ይላል። ምን ብለው ጮሁ? የባለጠጎቹ ጩኸት ምን ነበረ ቢሉ ዝናዋን የሰማ የአምስቱን አውራጃዎች ወይም ሀገሮች ከተማ ዝና የሰማ ድሃ ያልፍልኛል ብሎ መንገድ መጥቶት፣ ፀሐይ አንድዶት፣ ረሃብ አንገብግቦት፣ ውሃ ጥም ጠምሶት ያልፍልኛል ብሎ የምንጮቿን የብልጽግናዋን ዝና ሰምቶ ውሃውን ጠጥቶ ሊረካ ከሀብቱ አግኝቶ በልቶ ጠጥቶ ሊጠግብ ሊኖርባት ከተማዋ ይገባል። ገና ገብቶ ሲለምን የእግዚአብሔርን ስም ሲጠራባቸው የእናቴ ልጅ ዲናር የሚባል ሳንቲም ይሰጡና ይኸው እዛ ቤት ግባና ሂድና ብላ በዚህ ሳንቲም ይሉና ይሰጡታል። ዲናር ይባላል ገንዘባቸው። ያንን ይወስድና ሰጡኝ ብሎ ደስ ብሎ እዛ ቤት ሲገባ መጀመሪያ ገንዘቡን ክፈል ይሉታል። እንካችሁ ብሎ ሲሰጣቸው ጭንቅላቱን ደግሞ በገዛ ገንዘባችን ልትገዛ ነው እንዴ? የገዛ ገንዘባችን ልትሰጠን ነው እንዴ የመጣኸው? ይሄኛ ገንዘብ አይደለም እንዴ? ከየት አመጣኸው ብሎ ጮኸውበት ጭንቅላቱን ይሉታል። እዛው ድፍት ይላል። የሚያስጥለው የሚገላግለው ያለ ይመስል ሲጮህ በሙሉ ጩኸቱን የሰማ ሕፃኑም ብላቴናውም ሽማግሌውም ይመጣል። ወዲያው ቀጥ ቀጥ አርገው ሰውነቱ መንቀሳቀስ ሲያቆም ጥርሱን በጉጠት አውልቀው ደሙን አፍሰው ቢላዋ አንጥተው ጭኑን ቀደው ባቱን ቀደው ጎድኑን ቀደው ጥርሱን አርግፈው በአፉ ግብረ ሰዶም ይሰሩበት ነበር። አይዘገንንም? ጩኸታቸው ዲናሩን ሲሰጣቸው ጮኸው ሀብታሞች ናቸው፣ ይቀጠቅጡታል፣ ይጮሁበታል፣ ይደነግጣል፣ ይወድቃል፣ ይቀጠቅጡታል። ከዚያ በኋላ ቀን ከሆነ ይውሉበታል፣ ካልሞተ ሌሊቱን ያድሩበታል። በነጋታው ካልሞተ ማር ቀብተው ንብ ይለቁበታል። ንብ ጠዝጥዞ ይገለዋል፣ አውጥተው ይጥሉታል። የሀብታሙ ጩኸት አለ ከጥጋባቸው የተነሳ በድሃው ላይ ጮኸበታልና ቅሰፈን ቅሰፈን ብለዋልና፣ እነሆ በድሃው ላይ መጮኻቸው የድሃውን ጩኸት፣ የድሃውን እንባ፣ የድሃው ደም እግዚአብሔር ፊት መናገሩን፣ አዎ እግዚአብሔር ፊት መድረሱን መናገር ነው። የሀብታሙ ጩኸት አለ ግፋቸው ከጥጋባቸው የተነሳ በወገናቸው ላይ የፈጸሙት ግፍ እግዚአብሔር ፊት መድረሱን መናገር ነው። የድሃው ጩኸት ያለው ይህንን ነው። ሰዶም ከተማ ገብቶ የሚወጣ የለም። ደሙ ሳይፈስ ጥርሱ ሳይወልቅ አያድርም። ያ መንገድ የመታው ድሃ ልብ አድርጉ። ያ የራበው ድሃ ራበኝ ጠማኝ ያላቸው ውሃ ሳይሰጡት፣ ያቺ በምንጭ የበለጸገች ሀገር ውሃ ሳይጠጡት የእግዚአብሔርን ስም ጠርቶ ራበኝ ያለ ሳያበሉት ያንን ሁሉ ሀብት ሰጥቷቸው፣ ያንን ሁሉ ፍሬ ዓመት እስከ ዓመት ዓመት እስከ ዓመት የሚያፈራ ሰጥቷቸው ሳይበላ ሳይጠጣ በመንገድ እንደደከመ በረሃብ እንደተቃጠለ ጨክነውበት ይገሉታል። ይባስ ብለው በንባስ ጠዝጥዘው አውጥተው ለአውሬ ይጥሉታል። ያዝ እንግዲህ እናቴ ልጅ ልብ አድርጉ። 600,000 ሕዝብ የእናቴ ልጅ የሚኖርባት ሰዶምና ገሞራን እነሆ በዲንና በእሳት እየገለባበጠ እግዚአብሔር አነደዳት። እዚህ ላይ እግዚአብሔር ለምን ጨከነ ቢሉ እነሱ ራሳቸው በወገናቸው እንደጨከኑበት እግዚአብሔር አምላክ ጨከነባቸው። ለዚህ ነው አባቶቻችን የእናንተ ልጅ አንተም ጨካኝ ነበርክ፣ ጨካኝ ያዘዘብህ እንደ ገና ዳቦ እሳት ነደደብህ አሉ። እናቶች ታውቁታላችሁ። የገና ዳቦ ከስርም ይነድበታል፣ ከላይ ይነድበታል። የሰዶም ከተማ የአምስቱ አውራጃ ሕዝቦች የእናቴ ልጅ እነሆ ከመሬት በወገናቸው ላይ ጥርሱን እያወለቁ ጎድኑን ባቱን ጫኑን እየቀደዱ እንደተቃጠለ እየተቃጠለ ግብራቸውን ፈጽመውበት በንራስ ቀጽለው ተቃጥሎ እንደሞተ ከላይ የእግዚአብሔር መዓት ቁጣና ዲንና እሳት ከታች የወገናቸው ደምና እንባ እንደ ተራበ እንደሞተ ከታች ራሳቸው ሀብታሞቹ ጥጋብ ፈልቶባቸው ከጥጋባቸው የተነሳ በሰሩት ኃጢአት ምክንያት ከታች የራሳቸው ኃጢአት እሳት ከላይ የእግዚአብሔር ዲንና እሳት ያችን ለምለም ሀገር ያችን ምንጮች የመሉባት ያቺ ዓመት እስከ ዓመት እስከ የሚያፈራ ፍሬ ያለባት ሀገር እግዚአብሔር አምላክ ቡቃያዋን፣ እህል አዝመራዋን፣ ዛፎቿን፣ ምንጮቿን፣ እንስሳውን፣ አራዊትን፣ የሰዶምን ሕዝብ ጠቅላላ በዲንና በእሳት እግዚአብሔር አምላክ በዛሬው ዕለት አጋየው። መድኃኔዓለም ክርስቶስ። አንደኛ አብርሃም ገብተው ዘርህን አበዛለሁ ያለውን ቃሉን የፈጸመበት፣ ይስሐቅን እንደምትወልድ ብስራት የተቀበለበት፣ የሥላሴን እግር አጥቦ እነሆ አባታችን አብርሃም ማዕድ ያቀረበበት መድኃኔዓለም ክርስቶስ እግዚአብሔር ወልድ ቤቱ ቀርቶ መወለዱን እንደነገረው በኋላ የእሱን ልጆች የአብርሃምን የልጅ ልጆች 12ቱን ሐዋርያት ብድሩን ለመመለስ እግር ያጠበበት ምክንያት ይህ ነው። የኔ ጌታ ብድር መላሽ ነው። አስተውሉ። እንግዲህ እኛ በጭካኔ የምንሰራው ኃጢአትና ግፍ እግዚአብሔርን እንዲህ እንደሚያስጨክነው ልብ ይሏል። ለመሆኑ ሰዶማውያን እንዲህ ያለውን ክፉ ግብር ሲፈጽሙ ሴቱን እንዳለ ትተውት ነበር። ያ የሚሰሩት ክፉ ግብራቸው በአገሩ ስም በዚያው በሰዶማውያኑ ሰዎች ስም ግብረ ሰዶም ተብሎ ተሰይሟል። ይህ አስጸያፊ፣ አሳፋሪ፣ አስከፊ ነውር ስራ የእናቴ ልጅ ቢናገሩት የሚቀፍ፣ ምን ነው ዲዳ በሆንኩ ወይም ከምናገር የሚያሰኝ፣ ለማየት ምን ነው ዓይኔ ዕውር በሆንኩ የሚያሰኝ፣ የእናቴ ቢሰሙት ደንቆሮ በሆንኩ የሚያሰኝ ይህን ክፉ ግብር ፈጽመው እግዚአብሔርን አሳዝነው እግዚአብሔርን የእናቴ ልጅ አስቆጥተው ያመጡት ጦስ በዛሬው ዕለት በዲንና በእሳት የጋዩበት ያ ሁሉ ልምላሜ የወደመበት ዕለት ነው። እነሆ ሰዶምና ገሞራን ሥላሴ ሲያጋዩ በዛሬው ዕለት በመሬቷ ላይ አመድ አላስቀረም እግዚአብሔር። ይኸው ሱዳንን በረሃ ይዞ ጠቅላላ ከዚህ ከላይ ያለውን በረሃ ይዞ ሰሐራን ይዞ ግብፅን ይዞ እስከ ላይ እስከ ባቢሎን ድረስ በመሬቱ ላይ አፈር የሚባል የለም፣ ምንጭ የሚባል የለም። ይኸው ታላቅ ወንዝ አባይ ይሄድበታል። ከላይ ደግሞ አለ መሰለኝ የሆነ ወንዝ፣ በዚህኛው ደግሞ በባቢሎንና በፋርስ በኩል በነነዌ በኩል ደግሞ አለ መሰለኝ አንድ ወንዝ። አስተውሉ። እነሆ ዮርዳኖስ ደግሞ መሀል ላይ አለ፣ አብርሃም የኖረባት መሬት። አስተውሉ። አባታችን አብርሃምም እመጣበታለሁ እንግዲህ ልጠቀልለው ነው። ልብ በሉ። ይህችን ሀገር እግዚአብሔር እንዲህ አድርጎ አጋያት። አባቶቻችን እንዲህ አድርገው ጽፈው አስቀምጠዋል። ለመሆኑ ሎጥ ከአብርሃም ደግነትን፣ ትህትናን፣ የዋህነትን፣ እንግዳ መቀበልን ተማረ። ይሄ የተጻፈው ጽሑፍ እኔና እናንተን አያስተምረንም? ለመሆኑ ይሄ መጽሐፍ ቅዱስ ዛሬ ባለው ዓለም ላይ በልዩ ልዩ ቋንቋ በመተርጎም የአንደኝነትን ደረጃ የያዘው ሕገ ወንጌል ብሉይና ሐዲስ ለመሆኑ በዚህ ትውልድ ዘንድ በዚህ ዘመን በሰለጠኑ ታላላቅና ሀብታም ከተሞች ሰማይ ጠቀስ ፎቅ በገነቡ ሀገሮች ላይ መጽሐፍ ቅዱስ የለም? አልሰሙም ስለ ክርስቶስ? እንደው በተፈጥሮ እንደ አባታችን እንደ አብርሃም ተመራምረው እግዚአብሔር መኖሩን አላወቁም? ይህ ነገር እንድንጠበቅበት ይህንን ኃጢአት ደግመን እንዳንሰራ እንደ ሰዶምና እንደ ገሞራ እንዳንጋይ እንድንጠነቀቅ አልተጻፈምን? የሚገርመኝ ይሄ ተጽፎ እያለ ከዚህ መማር ሲገባል የእናቴ ልጅ እንደገና ይባስ ብሎ እነኛ ወንድ ለወንድ የወንድ ግብሩ ዘር መቀበል ነው። ልባል የወንድ ግብሩ ዘር ማቀበል ነው። ይቅርታ፣ የወንድ ግብሩ ዘር ማቀበል ነው። ዘር ልቀበል አሉ። ዘር ልቀበል አለ ወንዱ፣ ግብሩን ተወ። ይባስ ብሎ በእኛ ዘመን ደግሞ በ8ኛው ሺህ ሴቶቹ ደግሞ ዘር መቀበል ሲገባቸው ዘር እናቀብል ብለው ይኸው በአደባባይ ወንዱም ዘር ሊቀበል ሴቷም ዘር ልታቀብል በአደባባይ እየሰረጉ ነው፣ እየሰረጉ ነው። ምን ማለት ነው? እየሰረጉ ነው ማለት? አዎ እነሱ ሰርግ ብለውታል። እየሰረጉ ነው፣ እየሰመጡ እየወረዱ ነው። የእናንተ ልጅ አሁን እንደ የእናንተ ልጅ እስቲ ፍረዱ እናንተ። ሰገነት እያለ፣ እልፍኝ እያለ፣ አዳራሹ እያለ፣ ፎቁ እያለ ምድር ቤት ይመርጣል ሰው? ደህናውን ቦታ አይደለም መምረጥ ያለብን። መድኃኔዓለም ክርስቶስ እኮ አክብሮን ክብራችን ጠብቀን በሥጋው ደሙ ታንጸን በክብር እንድንኖር ጋብቻን ስርዓት ሰርቶልን ራሱ ባርኮ በቃና ዘገሊላ ከዚህ ስርዓት ወጥቶ የማይሆን ዳፋ ውስጥ መግባት ምን ያመጣ ይሆን? ለመሆኑ ይሄ ትውልድ የእናቴ ልጅ አሁን የሚሰራው ስራ ቀድሞ ወንድ ለወንድ ብቻ ነበር። አሁን ሴት ለሴት ገባበት። እኔ የምፈራው የእናቴ ልጅ ከኔ ጋር ናችሁ። እኔ አሁን የምፈራው ቀድሞ የነበሩ ሰዶማውያን የሰሩት ግፍና ኃጢአት ዛሬ ለሚሰሩት ሰዶማውያን የእናቴ ልጅ እነኛን የበፊቶቹን ጻድቃን የሚያሰኝ ስራ እንዳይሆን አሁን እየሰራን ያለ ነው። ልድገመው ይሄን አማርኛ የእናቴ ልጅ፣ የቀድሞዎቹ ሰዶማውያን የሰሩት ኃጢአት የዛሬዎቹን ሰዶማውያን ጻድቃን የሚያሰኝ እንዳይሆን። የዛ ለምን መሆን ያለበት እንዲህ ነው። የእናቴ ልጅ መልሰዋለሁ። የዛሬዎቹ ሰዶማውያን የሚሰሩት ግፍና ኃጢአት የቀድሞዎቹን ሰዶማውያን ጻድቃን የሚያሰኝ እንዳይሆን። ምክንያቱም ያ ወንድ ለወንድ ብቻ ነው። አሁን ሴቱ ተደመረበት፣ አደጉ ማለት ነው። የዛሬዎቹ ሰዶማውያን የሚሰሩት ግፍና ኃጢአት የቀደሙትን ሰዶማውያን ጻድቃን የሚያሰኝ ስራ እንዳይባል፣ ምናልባት እነኛ በዲንና በእሳት ካጠፋቸው የዛሬዎቹን በምን ያጠፋቸዋል ብላችሁ ትገምታላችሁ? ለመሆኑ ይሄ ቁጣና መዓትስ ሩቅ ይመስላችኋል? የሚያርቀው ይመስላችኋል? ምክንያቱም ጭራሹኑ አወጁ፣ አደባባይ ዓለም ይወቅልን ብለው አወጁት። ይህ አዋጅ ሥላሴ ዙፋን ጽርሐ አርያም ደረሰ። እነኛ እኮ አዋጅ አላወጁ። በአምስቱ አውራጃዎች ብቻ ነበር የተሰራው። አሁን መላውን ዓለም አጥለቀለቀ። አይ ወይዘሮ አለሚቱ እግዚአብሔር ያጠናልሽ። አይ ወይዘሮ አለሚቱ ደገሱልሽ፣ ጥሩ ስራ። ይኸው ልርገፍ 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 አለች። እንግዲህ እንዴት ያወጣል ይሆን መድኃኔዓለም ክርስቶስ? ዛሬ አላለቀስን መቼ ነው የምናለቅሰው? ለመሆኑ ባለ አእምሮ ተብሎ ከዚህ ዓለም እንስሳ በባህር ከሚኖረው ከአራዊቱ ከእንስሳ ሁሉ አእምሮ ሰጥቶ አእምሮውን አልቆ በአምሳሉ የፈጠረው ቅዱሱ ሰው እንዲህ ይሁን እንዲህ ይውደቅ፣ ይህን ክፉ ርካሽ ስራ እንስራው። ለመጨረሻ ወደ ሎጥ ልምጣ። አባታችን አብርሃም ወጣ ነግረውታልና ብቅ ብሎ ሲያይ አምስቱ አውራጃዎች ሰዶም፣ ገሞራ፣ ሲባማ፣ ሲባዮን በዲንና በእሳት ሲገለባብጣቸው ቡቃያዋ፣ እንስሳው፣ አራዊቱ የኃጥኡ ዳፋ ጻድቁን ይደፋ። እነሆ ለእንስሳው ለአራዊቱ ለሁሉ ለአዕዋፉ ተረፈ። የሰዶም ኃጢአት የሰዶም እሳት። አዘነ፣ ሄደ ወንድሙን ፍለጋ። እናት ጋይቶ የሆነ አብሮ ብሎ ማለደለት እኮ አምላኬ እንደው ጌታዬ አለ። የመጨረሻው እናት አራት ጻድቃን ቢገኙ ብሎ እስከ መጨረሻው እስከ 20 ድረስ ጠየቀ። አንድ ሎጥ ብቻ ነበር። ሲሄድ አገኘው፣ በዋሻ ተደብቆ አገኘው። አለቀሰ፣ አነባ። አባታችን አብርሃም ሁለቱ የሎጥና የአብርሃም እረኞች ተጣሉ። በኋላ ወንድሜ ሎጥ እኔና እኮ አንተ ወንድማማች ነን፣ እኔና አንተ እኮ ልንጣላ አይገባም። ባይሆን እረኞቻችንን እንለይ። አንተ ወደ ምስራቅ ብትሄድ ወደ ምዕራብ እሄዳለሁ፣ ወደ ግራ ብትሄድ ወደ ቀኝ እሄዳለሁ። አንጣላ እንለይ አለው። በል ምረጥ አንተ ብሎ ለእሱ መብቱን ሰጠ። ሎጥ ይህችን ለምለም ሀገር መረጠ። ሎጥ የመረጣት ሀገር ነደደች። አብርሃም የመረጣት ሀገር ግን አልነደደች። መጥቶ ሲያየው ከዋሻ ገብቶ እየየ ብሎ አለቀሰ። ወንድሜ እግዚአብሔር አድኖሃል አታልቅስ አለው። ኧረ ጉድ ሆኜልሃል አለው። ምን ሆንክ አለው። ይኸው ልጆቼ የወይን ጠጅ አጠጥተው አስክረው ሁለቱም ከኔ አርግዘዋል፣ ምን ይበጀኛል አለው። እናቴ እንደው ምን ይበጀኛል አለው። አያሳዝንም? የሰዶም ገሞራ ኃጢአት ያላሸነፈው ያ ታላቅ ሰው በገዛ ልጆቹ መጠጥ አያገብረው የለ፣ መጠጥን በለው ሙጥጥን በለው የእናቴ ልጅ ስንቱ ሙጥጥ ብሏል። መጠጥ የማያሰራው ኃጢአት የለም። አባታችን ኖህም ጠጥቶ ሰክሮ ወደቀ፣ ረገመው ካምን። ከነዓንን ወለደ፣ ከነዓን ናምሩድን ወለደ። ናምሩድ አምጾ በእግዚአብሔር ላይ መንግስት መሰረተ። በአመፅ የመሰረታት መንግስት ህዝቡን 72 ቦታ በታተንበት። 43 ዓመት የገነባው ከተማና ፎቅ ተበታተንበት፣ ቋንቋ ተበተንበት። የተረገመ ናምሩድ የእናቴ ልጅ። ዛሬም የእናቴ ልጅ ኩሽ፣ ሉድ፣ ፉጥ በሙሉ የኖህ ልጆች ናቸው። የአንድ ዘር ልጅ ነው ምድሪቱን የሞላው። የእናቴ ልጅ ከኖህ ያልተወለደ ፍጥረት የለም። በጠቅላላ አሁን ዓለም ላይ ያለው ህዝብ በሙሉ የኖህ ልጆች ነው። የአንድ አባት የአንድ እናት ልጆች ነው። ይብላኝለት በሀገር ስም ዘር ለሚቆጥር እውሮች፣ በሀገር ስም ዘር ለሚቆጥሩ እውራን። አሜሪካን የተወለደ አሜሪካ በአሜሪካን የሚኖር ማለት እንጂ ዘሩ አሜሪካ ነው ማለት አይደለም። ቦታ ለመለየት ጣሊያናዊ ማለት በጣሊያን የሚኖር እንጂ ጣሊያናዊ ማለት ዘርን አይመለከትም። የሀገር ስም የዘር መጠሪያ አይሆንም። ለመኖሪያ ለመለያ እዚህ ቦታ ለማን እንኖራለን ማለት ብቻ ነው። ቋንቋ ማወቅም አለማወቅም አንገት አያስደፋም። ማወቁ ከወንድም ለመገናኘት ይጠቅማል። ከእናት አባት ከወገን ለመግባባት ይጠቅማል። አለማወቁ አንገት አያስደፋም። ቋንቋን የለየ ዕፀ በለስ ነው ከላይ፣ ከታች የባቢሎን ግንብ ነው። መንፈስ ቅዱስን ሰጥቶ 72 ቋንቋ 72 ቦታ የተበተነውን ዘር መድኃኔዓለም ሰብስቦታል በ72 ቋንቋ። ቋንቋ የሚያስመካ ቢሆን 72 ቋንቋ በሰከንድ የተቀዳጁ አባቶቻችን ሐዋርያት በተመኩ ነበር። ነገር ግን የሚመካ በእግዚአብሔር ይመካ እንጂ በአንዳች አይመካ። ሁለቱም አረገዙ ልጆቹ ከአባታቸው። እህቴ ሆይ እንግዲህ ሰዶም ገሞራ ባዶ ቀርታለች። እንወልድ ዘንድ ዘር እናተርፍ ዘንድ ወንዶች የሉም፣ ሴቱም እኛ ብቻ ቀርተናል። አንድ ወንድ ያለው አባታችን ነው። ወይን ጠጅ እናዘጋጅ እናስክረውና መጀመሪያ እኔ ልግባ አለች። ታላቂቷ ገባች፣ አደረች። በማግስቱ ማጠጡት። ሕሊናው ያውቃል ከሴት መድረሱን፣ ልጆቹ መሆናቸውን አያውቅም። መጨረሻ ላይ ሁለቱም ጸነሱ። ሁለቱም ወንዶች ልጆችን ወለዱ። ታላቂቱም ወለደች። እነሆ እኔ ትላንት ገብቻለሁ፣ ዛሬ አንቺ ግቢ አለቻት። እሷም ገባች፣ ሁለቱም ጸነሱ። ታላቂቱ ወለደች፣ ልጇን ሞዓብ አለችው። ከአባቴ የወለድኩት ማለት ነው በግልጽ። ታናሽቷ አሞን አለችው፣ ከዘመዴ የወለድኩት ብላ ሰየመች። እንዲሆን ኩልህ አለው ለአባቱ ለአብርሃም። ለደጉ ሰው ምን ይበጀኛል እንዲህ ሆኛለሁ አለው። አብርሃምም እነሆ ወይ ደረቅ እንጨት ወይም ከሰል አክስለህ ፈጣሪ ፊት አልቅስ፣ አንባ፣ እንባህን ከተቀበለልህ ይህ ከሰል ወይም ዛፍ ይለመልምልሃል፣ እግዚአብሔር በዚህ መልሱን ይሰጥሃል አለው። አይገርምም? እናቴ ኃጢአት እንዴት እንደሚያስጨንቅ! ያ ቅዱስ ሰው፣ ያ ደግ ሰው፣ የሰዶም ገሞራ ኃጢአት ያላሸነፈው በልጆቹ ረከሰ። ዛሬም ስንት ወላጆች በልጆቻቸው የረከሱ፣ በልጆቻቸው መናፍቅ የሆኑ፣ ማተባቸውን የበጠሱ፣ ቆባቸው መቋሚያቸውን የጣሉ፣ ስንት ገዳማት ስንት ስራ የሰሩ እናቶችና አባቶች ቃል ኧረ ቆባቸውን የጣሉ አሉ። እግዚአብሔር ያጠናሽ። ለማንኛውም የንጹሐን ጳጳሳት የአባቶቻችን በድንግልናቸው ጸንተው ድንግልናቸውን አጽንተው ሕዝብን እንዲባርኩ ከእኛ መርጦ የሾማቸው ብፁዓን ንጹሐን ጳጳሳት የአባቶቻችን ጸሎት፣ እነሱ የሰጧቸው ክህነት ከእነሱ የተቀበሉ መነኮሳት፣ ካህናት፣ ዲያቆናት እነሱንም እግዚአብሔር አጽንቶልን በእነሱ ጸሎት በመናንያኑ በረሃ ባሉ አባቶች ጸሎት እግዚአብሔር አምላክ ዛሬ ወይዘሮ አለሚቱ ከደገሰችው ድግስ በሚለየው መልኩ ይለየን መድኃኔዓለም ክርስቶስ። በእነዚህ አባቶች ጸሎት በሚለየው ይለየን። የተናገርኩት ሁሉ የእናቴ ልጅ የሀብታሙ ጩኸት በሚለው ድሃውን ያልጮሁበት፣ ድሃውን ያላጓጠጡት፣ ድሃውን ያላጎሳቆሉት፣ ድሃውን ያላስለቀሱት፣ ገንዘቡን ያልዘረፉበትን ንጹሐን ሀብታሞችን አይመለከትም የተናገርኩት። ስንት ንጹሐን ሀብታሞች አሉ ዛሬ ቤተ ክርስቲያን የሚሰሩ፣ ድሃውን የሚደግፉ፣ አብያተ ክርስቲያኑን የሚረዱ፣ የተራቆተ የሚያለብሱ፣ ማንም ሳያውቅባቸው እግዚአብሔር የሰጣቸውን ሀብት ከድሃው ጋር የሚካፈሉ ንጹሐን ሀብታሞች፣ የድሃውን ልጅ የሚያስተምሩ፣ ትምህርት ቤት የሚሰሩ ንጹሐን ሀብታሞች አሉ። ልዑል እግዚአብሔር አምላክ እነሱንም በልምላሜ በሀብታቸው በክብራቸው ይጠብቅልን መድኃኔዓለም ክርስቶስ። ክፉዎቹንም በሚመልሰው መንገድ ልቦና ሰጥቶ ይመልስልን ልዑል እግዚአብሔር። እኛ ክርስቲያኖችን የማንንም ጥፋት አንሻም፣ የወገናችንን ጉስቁልና አንሻም። እግዚአብሔር አምላክ በረድኤቱ አይለየን። ወጣም ወረደ የእናት ልጅ ወገን ሲያለቅስ፣ ወገን አንገቱን ሲደፋ፣ ወገን ሲሰደድ ደስ አይልም ወገኖች። በዚያች በሰዶም ገሞራ እንደወጣ የቀረ ወገናቸው፣ እንደ ተራበ ግፍ የፈጸሙበት ወገናቸው አንድ ቀን ሳያሳዝናቸው እንደጨከኑበት እግዚአብሔር አምላክ ጨክኖ በዲንና በእሳት 600,000 ሕዝብ በዛሬው ዕለት አጋይቶ ከምድረ ገጹ እግዚአብሔር አመድ እንኳን ሳያስቀር ጠራርጓቸዋል። ስለዚህ ጨካኝ አንሁን፣ ክፉ አንስራ። እግዚአብሔር ሕዝቡን የሚነካበትን አይወድም። አትልፋ፣ አይወድም። እግዚአብሔር አምላክ ማንም እንዲያለቅስበት አይወድም። እንድናለቅስ አልፈጠረንም፣ እንድንራብ አልፈጠረንም። መሬቷን አበልጽጎ ፈጥሯታል። እውቀቱንም ሰጥቶናል። ወርቁን ብሩን አቅልጠን እንድንጠቀም እውቀቱን ሁሉ ሰጥቶናል። ተጠንቀቁ ባካችሁ ወገኖች፣ እጃችሁን ሰብስቡ፣ ክፉ አትስሩ። እጃችሁን ከበደል ሰብስቡ፣ እግራችሁን ከበደል ሰብስቡ፣ እጃችሁን ከግፍ ሰብስቡ፣ እግራችሁንም ከበደል ሰብስቡ። እግዚአብሔር ዝም አይልም። በመጨረሻ ሎጥ አለቀሰ፣ ለአብርሃም ነገረው። በል ከሰል ላይ አልቅስበት ወይ ደረቀ ዛፍ ላይ፣ እግዚአብሔር አምላክ ጸሎትን ከሰማ አለምልሞ መልሱን ይሰጥሃል አለው። ደጉ ጌታ የአብርሃምንም ልመና ሰምቶ እንባውን ተቀብሎ በሰዶም ገሞራ ያሰለፋትን መሳቀቅ፣ በሰዶም ገሞራ እያነባ የኖረውን ኑሮ ሁሉ ተቀብሎለት፣ እነኛን ቅዱሳን መላእክት ተቀብሎ ማስተናገዱን፣ እንግዳ መቀበሉን ይህም ሁሉ ቆጥሮለት ደጉ ጌታ ያለቀሰበትን ከሰልም ቢሉ ዛፍ አለምልሞለት ከጭንቅ አእምሮ አርፎ ከዚህ ዓለም በሰላም ተሰናብቷል። እኛንም የተጨነቅንበትን ሁሉ እንዲሁ አሳልፎ እንባችን ተቀብሎ ሐሳባችንን፣ ምኞታችንን፣ የተጨነቅንበትን ከእኛ ገፎ ሕይወታችንን ያለምልምልን መድኃኔዓለም ክርስቶስ። ስለዚህ የዛሬው ዕለት በታላቅ ሁኔታ አጋዕዝተ ዓለም ሥላሴ አንደኛ አባታችን አብርሃም ያን ያህል ዘመን ልጅ ልጅ እያለ ያለቀሰበትን ብስራት የሰማበት፣ ከሥላሴ ጋር ማዕድ የቀረበበት፣ ሥላሴ የዘመናት ሽማግሌ የመገበበት፣ ቤቱ ገብቶ ያስባረከበት፣ የአብርሃሙ ሥላሴ የተባሉበት፣ ሥላሴን ገንዘብ ያደረገበት ታላቅ ዕለት ነው። እባካችሁ እኛም ሥላሴን ገንዘብ እናድርግ። ቀጥሎ አስከፊ ኃጢአት እንስሳው የማያደርገውን፣ አራዊቱ የማይሰራውን፣ በባህር ያለ 900 ሚሊዮን ፍጥረት የማያደርገውን እጅግ አስከፊ ልዑል እግዚአብሔር ከፈጠረው ስርዓት የወጣ አስከፊ አጸያፊ ኃጢአት ሰርተው ምድርን ያስጨነቁትን እዚያች ከተማ የሄደውን ድሃ በዚህ አይነት ጭካኔ ግፍ ሰርተው እዚያው የገደሉ ከተማቸው ዙሪያ የጣሉትን ድሃ የተበቀለበት፣ የግፋቸውን ዋጋ የከፈለበት፣ ያቺ ግፍ የተሰራባትን ከተማ አመድ ሳያስቀርላት በዲንና በእሳት ያጋየበት ዕለት ነው። ኃጢአት አንስራ። እግዚአብሔር አምላክ ምሕረትም መዓትም ነው። እግዚአብሔር ቸር ነው እያልክ ኃጢአትን አትስራ።
መዓትም ምሕረትም ከሱ ዘንድ ይወጣሉ። ሲራክ 5 ከቁጥር 5 ጀምሮ አንብቡት። ያስተማረን ዛሬው ዕለት የደረሰን የአባቶቻችን አምላክ ክብረ ምስጋና ለሱ ይሁን። ምንም ያልበደለ ቅድስት ሰውነቱን በቅድስና የጠበቀ ድንግልናቸውን ከጠበቁ ከሁለቱ ልጆች ጋር እንዳይጠፋ እግዚአብሔር አምላክ በቅዱሳን መላእክቶቹ ለይቶ ያወጣ አምላክ እኛንም ከነ ቤተሰባችን ከነ ልጆቻችን ከሚመጣ መዓት ይሰውረን መድኃኔዓለም ክርስቶስ። ሥላሴ አብርሃም ቤት እንደገቡ እንደባረኩ ዘሩን እንደባረኩለት የእናንተንም የሁላችንንም ዘራችን ይባርኩልን። ዘራችሁን ይባርክ እግዚአብሔር አምላክ። እናንተም እንደ አባታችን እንደ አብርሃም ልጆቹንንና የአብርሃሙ ሥላሴ ለመባል ያብቃን። እኛም የአብርሃሙ ሥላሴ እኛም የሥላሴ ለመባል ያብቃን። የአባቶቻችን አምላክ ታግሳችሁ እንደሰማችሁኝ ትዕግስቱን ይስጣችሁ። ታግሳችሁ እንደሰማችሁኝ ትዕግስቱን ያድላችሁ። ታግሳችሁ እንደሰማችሁ ይህን ያህል ሰዓት የቆያችሁ ባረዘምኩ ዕድሜያችሁ ይርዘም፣ የሕይወትን ቃል ያሰማችሁ፣ ዛሬ ዓመት ያደርሰን፣ ቸር ያገናኘን፣